እንዴት ናችሁ ጓደኞቼ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ለዛሬ ደግሞ የጸጉር የሚጠቅሙ እቃዎችን ይዤላችሁ መጥቻለሁ። የጸጉር ስራ ባለሙያ ነኝ። እጅግ በጣም ወደው ማከብረው ሙያ ነው። ዛሬ ይዤላችሁ የመጣሁት ከዚህ በፊትም ቃል እንደገባሁት እኔ ተጠቅሜ ለእናንተም ይጠቅማል የምለውን ነገር ብቻ ነው ወደ እናንተ ማደርሰው አልፎ አልፎ። የዛሬ ይዤላችሁ የመጣሁት ጸጉራችሁን frizz የምታደርጉ፣ ቸኩላችሁ ስትወጡ ጸጉራችሁን የምታስይዙ ሰዎች ይህንን ብትጠቀሙ ጥሩ ነው። ጸጉራችሁ በውሃ ወይም በ conditioner ወይም ደግሞ frizz defining የተለያዩ treatment ኦችን በመጠቀም ጸጉራችሁን frizz አድርጋችሁ ስትወጡ ጸጉራችሁ እንዳይሰባበር፣ እንዳይጎዳ ጄል የምትጠቀሙ፣ ስታስይዙ ከፊት ባገኛችሁት ነገር ጸጉራችሁን ለማስተኛት የምትሞክሩ ሰዎች ከፊት ያለውን ጸጉራችሁ እንዲሳሳና እንዲሰባበር ስለሚያደርገው ለዛሬ ይዤላችሁ የመጣሁት ይሄ ያንን የሚረዳ ነው። እና ያው ለዛሬ ይዤ የመጣሁት እዚህ ጋር የምታዩት የተልባ ፍሬ አለ። ይሄ የተልባ ፍሬ ያው ተልባ ሁላችንም የምናውቀው ነው። አገር ቤት የምንጠቀመው አለን። ጸጉራችን frizz እናደርግበታለን። እንዲቀል ጥሩ ነው ለማስያዣ። በዛ ላይ ተልባ አሁን ከሩዝ ቀጥሎ በጣም famous እየሆነ ነው ተልባ ለጸጉር treatment። እና ያው ለሚበላ ያለውን ጥቅም መናገር አልችልም፣ ሁሉም ሰው ስለሚያውቀው። እና ተልባ እጠቀማለሁኝ። ተልባውን እቀቅለዋለሁ ማለት ነው። ይሄ ሩዝ ነው። ሩዝም ያው እንደምታውቁት አሁን በዚህ ሰዓት በጣም ታዋቂ ነው። የሩዝ ውሃ ዓለም ሁሉ ነው የሚጠቀምበት። በ shop center ኦች ሁሉ አሁን የሩዝ ውሃ ለጸጉር እንትን ፈጣን እድገት በሚል በሻምፖ እና በተለያዩ መልኩ እየመጣ ነው ያለው። ሩዙን እጠቀማለሁኝ። መጀመሪያ ሌላው እስከ መግባቴ በፊት ሩዙን እና ተልባውን እንትን እላለሁ። ተልባዬን እጥዳለሁኝ። ሩዜን ደግሞ የማደርገው ምንድን ነው የማደርገው? የፈላ ውሃ እላዩ ላይ ጨምርበትና አቆየዋለሁ። ብቀቅለው ውስጥ ያለው nutrition ይሞትብኛል። ያ እንዲሆን ስለማልፈልግ የፈላ ውሃ አለ አጠገቤ፣ እሱን ጨምራለሁኝ። እሱን ከመጨመሬ በፊት እዚህ ጋር አስቀመጥኩት አለ፣ የብርቱካን ልጣጭ አለ። ይሄን የብርቱካን ልጣጭ የምጠቀመው እዚህ ሩዙ ላይ ነው። ሩዙ ምንድን ነው የማደርገው? እዚህ ላይ አድርግና ሩዙ ላይ ይሄንን አንድ ላይ ዘፈዝፈዋለሁ። አንድ ላይ ዘፈዝፈዋለሁ ማለት ነው። አንድ ላይ ሲዘፈዝፈው ሞቅ ውሃ አድርጌ ምንድነው ሩዙ ትንሽ ሽታ ስላለው የሩዙን ሽታ ያጠፋዋል። አንዳንድ ሰዎች essential oil የሚባሉትን እንደ lavender ያሉ ሽታን እንትን የሚሉትን ይጠቀማሉ እና በዛ ፋንታ እኔ orange ልጣጭ እጠቀማለሁ ማለት ነው። እና አሁን እዚህ ጋር ምንድን ነው የማደርገው? የሞቀ ውሃ አለኝ። ይሄንን የሞቀ ውሃ እዚህ ላይ ጨምረዋለሁ። ከዛ እንደዚህ አድርጌ ሌሎቹን እስካዘጋጅ ድረስ ይሄን አስቀምጠዋለሁ ማለት ነው። ከዛ ምንድን ነው የማደርገው? ይሄን ተልባዬን እጥደዋለሁ ሌሎቹን እስካስተካክል ድረስ። ይሄ ጓደኞቼ እዚህ ጋር ለተልባ የተዘጋጀ እያፈላሁት ያለው ውሃ አለ። ተልባዬን እዚህ ላይ ጨምራለሁኝ። ይሄ ተልባው እስኪፈላና ውስጡ ያለው ነገር ንጥረ ነገር እስኪወጣልኝ ድረስ ወደ ዘይቴ መለስና እንዴት አድርጌ የቀሩትን ዘይቶች እንዴት እንደማዘጋጅ አሳያችኋለሁ ማለት ነው። ከዛ ይሄ ተልባው እየፈላና እየበሰለ ይቆየናል ማለት ነው። ይኸው አሁን ተልባዬን ጥጄ ተመልሻለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄ cinnamon oil ነው፣ የቀረፋ ዘይት ነው እና ይሄ በጣም ቆንጆ ነው። Cinnamon በነገራችን ላይ አሁን በማሳያችሁ ብቻ ሳይሆን ዱቄቱ ለሻይ ስታዘጋጁ፣ ቤት ውስጥ ለአንዳንድ ነገር ቅመም ስታዘጋጁ ዱቄቱን ሻምፖ conditioner ኣችሁ ላይ ራሱ ሻምፖ ላይ በተለይ እየጨመራችሁ ጸጉራችሁን ለምን ስታሹት በሻምፖ በዛ ቆዳችሁ ውስጥ የመግባት አጋጣሚ ስለሚኖረው የዚህን የቀረፋውን ዱቄት ሻምፖችሁ ላይ ጨምራችሁ መታጠብ ልመዱ ጓደኞቼ። እና ይሄው እዚህ ጋር እንደምታዩት የእሱ ዘይት ነው፣ የ cinnamon ዘይት ነው። ይሄንን እንዴት አድርጌ ከሌሎች ጋር አዋህጄ እንደምጠቀም አሳያችኋለሁ። እዚህ ጋር የምታዩት aloe vera ነው። እኔ በጣም ነው የምወደው aloe vera፣ በጣም ቆንጆ ነው። ለብዙ ነገር፣ ለፊት ይሆናል፣ ለጸጉር ይሆናል። በፈለጋችሁት ነገር እያደረጋችሁ መጠቀም ትችላላችሁ የተፈጥሮውን። ዛሬ ደግሞ ይዤላችሁ የመጣሁት ይሄኛውን ለምንድን ነው ይሄኛውን የመረጥኩት? ከተፈጥሮ ይልቅ የምሰራው ዘይት ቀላቅዬ የማስቀምጠው የሚቀመጥ ነው። የሚቀመጥ ዘይት ደግሞ ይሄ የተፈጥሮን ስታደርጉት የተፈጥሮ የመሽተት ባህሪ ያለው፣ ይሄኛው ግን preservative ይሄ ማቆያ ስለሚያደርጉበት ማቆያው እንዳይሸት ያደርገዋል ማለት ነው። ስለዚህ ይሄንን ነው የምጠቀመው። ይሄ ጓደኞቼ ይሄን ከሌሎቹ ጋር እየቀላቀልኩኝ አንደኛ የ jelly አይነት ባህሪ ስላለው ጸጉራችሁን ያስተኛላችኋል። Frizz ም ስታደርጉ frizz ኡ curly ውን ወደ ታች ይዘዋል። ይሄን ነው የምጠቀመው። ከዛ የሚቀጥለው ደግሞ placenta ነው። Placenta ብዙዎቻችን አገር ቤት የምናውቀዋለን፣ ኢትዮጵያ የምናውቀዋለን። ይህ placenta ቫይታሚን ነው፣ የጸጉር ቫይታሚን ነው የምንለው ብዙ ጊዜ የጸጉር ቫይታሚን ነው። ጸጉር ቤት ስትመጡ ጸጉራችሁን ከታጠባችሁ በኋላ፣ ንጹህ ጸጉር ከሆነ በኋላ ጸጉራችሁ ላይ አንዷን ጠርሙስ ወይ ሁለቱን ሰው እንደፈለገው ይሰበርና እንደዚህ ማለት ነው ጸጉራችሁ ላይ ቆዳ ቆዳውን ይቀባል። ይሄ ቫይታሚን ነው። ይሄም placenta ነው እና ይሄንን የማደርገው ስንት ነው መሰላችሁ? ይሄንን ሁለት ፍሬ እጠቀማለሁኝ። ለዛሬ የማሳያችሁ oil ይሄን ሁለት እጠቀማለሁኝ ከሌሎቹ ዘይቶች ጋር በመቀላቀል ማለት ነው። ከዛ አሁን ቀጥዬ የማደርገው ምንድን ነው መሰላችሁ? እዚች ጋር ትንሽዬ ኮንቴነር አለችኝ ይቺ። ምክንያቱም ይሄ placenta ው ስትሰብሩትና እንትኑ ከውስጡ ያለውን ፈሳሽ ስታወጡት በጣም ከባድ ነው፣ ትንሽ ስለሚያስቸግር ለማፍሰስ። ጸጉር ላይ ሲሆን ግን እንደዚህ እንደዚህ እያደረግን እየረጨን ነው ውስጥ ቆዳ ላይ የምንቀባው። ግን ይሄን አሁን እኔ የማደርገው በኮንቴነር ላይ ነው። ለምን የ spray container አለኝ እዛ ላይ ለማስገባት በዚህ በራሱ ስለሚከብደኝ ማለት ነው። ከዛ ምንድን ነው የማደርገው? እዚህ ጋር ከመስበሬ በፊት shake አደርገዋለሁ። እንደዚህ shake ታደርጉታላችሁ በደንብ። ከዛችን placenta ትሰብሩና ሰብሩታላችሁ ጫፉን። ከዛ እዚህ ኮንቴነሩ ላይ እንደዚህ እያደረጋችሁ እንዲወርድ ታደርጉታላችሁ። አለበለዛ ኮንቴነሩ ላይ ለማስገባት spray container ኡ ላይ በጣም ከባድ ነው፣ አይመችም። እንደዚህ ታደርጉትና ሁሉንም ታወጣችሁት በኋላ ሁለቱንም ሌሎቹን ዘይቶች በመቀላቀል አንድ ላይ ያዘጋጀነውን ተልባውንም የሩዝ ውሃውንም አንድ ላይ በመቀላቀል ሁሉንም በአንድ ኮንቴነር እናስቀምጣቸዋለን ማለት ነው። እና ጓደኞቼ እባካችሁ ብዙ ጊዜ ጸጉራችን ካለቀ በኋላ፣ ከተጎዳ በኋላ ነው የጸጉራችን ማለቅ የጸጉራችን መጎዳት ትዝ የሚለንና ያ እንዳይሆን አስቀድመን ጸጉራችንን እንጠብቀው። እውነቴን ነው የምነግራችሁ። ይሄ oil አንዴ ካዘጋጃችሁት በዛ አድርጋችሁ ብዙ ጊዜ መጠቀም እንትኑ አላችሁ፣ እድሉ አላችሁ። እና አንድ ጊዜ ፈላልጋችሁ ይሄንን placenta ውን ምናልባት አበሻ store ታገኙታላችሁ። አንዳንድ shop ኦችም አሉ፣ ግን እኛ ሀገር እንደለመድናቸው እንደተጠቀምናቸው አይደሉም። በተለይ ስትሩትራ የሚባለው product ካስታወሳችሁት ሀገር ቤትም ነበር። በብዛት ሀገር ቤት ነው እኔ የማውቀው። እጅግ በጣም ሁሉ ነገሩ ቆንጆ ነው። Placenta ው ራሱ በፍጥነት ነው ውጤት የምታዩበት ጸጉራችሁ ላይ። እና አንደኛውንም ደግመን እዚህ ውስጥ እናደርጋለን። እና እነኝን በመቀላቀል ጸጉራችሁ ሳይሰባበር ሳይጎዳ በፊት በ spray container አድርጋችሁ በማስቀመጥ በያስያዛችሁ ጊዜ ብቻ አይደለም፣ ሁል ጊዜ ጠዋት ተነስታችሁ ጸጉራችሁን ስትነካኩ ወይ style ልታደርጉ ስትሉ ስትሞክሩ ምንድን ነው የምታደርጉት? ይሄንን እንደ spray በቃ ጸጉራችሁ ላይ ሙሉን spray አድርጋችሁ ከቆዳችሁም ከጫፉ ላይም ጸጉራችሁን ማሳጅ ማድረግ። በቃ እያንዳንዷ ነገር እመኑኝ እዚህ ውስጥ ያለው በሙሉ በጣም የሚጠቅም ነው ለጸጉራችሁ። ስለዚህ ጸጉራችሁን በጣም ጥሩ አድርጋችሁ ነው look after የምታደርጉት፣ እያተዋባችሁበትም የፈለጋችሁትን style እያደረጋችሁ ከዛ በኋላ ጸጉራችሁን ሳይጎዳባችሁ ማለት ነው። እና ይሄን እናደርጋለን። አሁን ምንድን ነው የማደርገው? ይሄኛውን ይሄን የ cinnamon oil ኡን በክዳኑ በራሱ ሁለት አደርግበታለሁ።
ሁለት፣ ከፈለጋችሁ more መጠቀም ይቻላል። ግን ሁሉ ነገር ልክ የሆነ ከምታደርጉት ከእያንዳንዱ ነገር ጋር match ማድረግ አለበት ሁሉም ነገር። ይሄ እንደዚህ ያደርጋለሁኝ። ከዛ ምንድን ነው የማደርገው? የሩዝ ውሃዬን አመጣለሁ። ይሄ ለሩዝ ውሃዬ ያዘጋጀሁት ኮንቴነር ነው። ይሄ ሩዜ እዚህ ጋር ይታያችኋል። ይሄው እዚህ ጋር በሞቀ ውሃ ተዘፍዝፎ ተቀምጧል ከ orange ጋር። ከዛ ትንሽ እንደዚህ እንደ ውሃ አድርገዋለሁ። ተወሰነ ቆይቷል። በነገራችን ላይ እኔ ሩዝ ውሃ አይጠፋም፣ ሁልጊዜ አለኝ እና አስቀምጣለሁኝ እንደዚህ አድርጌ፣ ለእኔም ቤት ውስጥ ላለ ነው ለሁላችንም ስለምንጠቀምበት። አሁን ጥሩ ነው። Orange ኡ ራሱ ሽታው መጥቷል፣ እየሸተተ ነው ያለው። እና ያው ጓደኞቼ ሁሉ ነገር ዝግጁ ነው። እዚህ ጋር አሁን ተልባዬ still እየተፈላ ነው ያለው። ምክንያቱም ተልባው በደንብ ከውስጡ ያለው ንጥረ ነገር ውሃው ላይ እንዲቀርልኝ ስለምፈልግ፣ ደግሞ ሲንተከተክ ታውቃላችሁ ወፍራም ይሆናል ተልባውና ያንን ስለምፈልግ ተልባዬ እስካሁን እየተዘጋጀ ነው። ይሄ ነገር ይሄ placenta ሳሎን ስትጠቀሙት አንዳንዴ የመባከን ባህሪ ያለው፣ ምክንያቱም ፀጉር ላይ drop ሲደረግ አንዳንዴ ከፀጉራችን ይወርዳል። በዚህ መልኩ መጠቀም የፈለግኩት ምንድን ነው፣ ሁል ጊዜ እንድንጠቀመው ነው። አንድ ጊዜ እንደዚህ ብታዘጋጁት ቢያንስ አንድ ሳምንት በየቀኑ ሁሉ ፀጉራችሁን ካልተሰራችሁ ልትጠቀሙበት ትችላላችሁ። Spray እያደረጋችሁ ከዛም በላይ ልትጠቀሙት ትችላላችሁ። ምክንያቱም የሩዝ ውሃ ጨምርበታለሁ። ሩዝ ውሃ ሳትታጠቡ ከተጠቀማችሁት፣ ቢያንስ በሳምንት ብትታጠቡት ፀጉራችሁን እስከ ሳምንት ራሳችሁ ፀጉራችሁ ላይ ከቆየ እመኑኝ በጣም በፈጣን ነው ውጤት የምታዩበት የሩዝ ውሃ ማለት ነው። ስለዚህ ይሄም ከሩዝ ውሃ ጋር ቀላቅዬ ፀጉራችን ላይ ቢያንስ ብዙ ቀን እንዲቀመጥ ስለፈለግኩ ነው በዚህ መልኩ ማዘጋጀት የፈለግኩት placenta ው ማለት ነው። አሁን ሩዛችን እንትን ብሏል። በፈላ ውሃ ውስጥ ነው የተዘፈዘፈው። የ orange ኡም ሽታ መጥቷል። ምክንያቱም orange ኡ በቃ የሩዙን ሽታ አጥፍቶታል ማለት ነው። እና አሁን ምነው ማረገው እዚች ኮንቴነሯ ላይ ይሄን አጠለዋለሁ። በቃ ይሄ እንደዚህ ካጠለልኩኝ በኋላ ቀጥሎ ማመጣው ምንድን ነው መሰላችሁ? የተልባ ውሃ ይዤ እመጣለሁ ማለት ነው። ከዛ የተልባ ውሃውን አምጥቼ ምንድን ነው የማደርገው? ይሄ ጄሉ፣ aloe vera gel ኡ ትንሽ ወፈር ማለት ባህሪ ስላለው በተልባው ውሃ ሙቀት ትንሽ ቀለጥ እንዲል እዛ ላይ ጨምረውና እንትን እለዋለሁ ማለት ነው፣ አዋህደዋለሁ። ከዛ ሁሉንም አንድ ላይ ሰብስቤ በአንድ ኮንቴነር ላይ አደርጋቸዋለሁ ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? ያው spray እያደረጋችሁ ጸጉራችሁን አንደኛ ለማስያዝም ይጠቅማችኋል። ሁለተኛ ነገር ደግሞ ውስጡ ያለው ንጥረ ነገር ለጸጉራችሁ የሚጠቅም ስለሆነ በዛውም ጸጉራችሁ የተጠቀማችሁ ጸጉራችሁንም እያስዋባችሁ እንደፈለጋችሁ ታደርጉታላችሁ ማለት ነው። የሚቀጥለውን ተልባይን ይዤ ልምጣና ከዛ ከተልባው ጋር አሳያችኋለሁ ማለት ነው። አዎ ይኸው ጓደኞቼ ወደ ተልባዬ ተመልሻለሁ። ተልባዬ እየፈላ ነው። አሁን ጥሩ እየሆነ ወፍራም እየሆነልኝ ነው ያለው። አሁን በመቀጠል ተልባዬን ወስጄ አጠልና ትኩሱን ተልባ ላይ olive ን ጨምሬ፣ aloe vera ውን ማለት sorry፣ ጨምርና ከዛ በኋላ ያለውን ነገር እንዴት አድርጌ እንደምቀላቅለው አሳያችኋለሁ። ወደሚቀጥለው እንሄዳለን። ይኸው ጓደኞቼ የተልባ ውሃዬን ይዤ መጥቻለሁኝ። የፈላውን መጀመሪያ የተልባ ውሃው የፈላ ስለሆነ ይሄን jelly ውን እንዲያቀልጥልኝ ስለምፈልግ እዚህ ጋር ጨምረዋለሁ። ከዛ እሱን ከጨመርኩ በኋላ የፈላውን የተልባ ውሃውን እላዩ ላይ ያጠለዋለሁ ማለት ነው። አዎ ይቅርታ። አሁን በቃ ይኸው እዚህ እንትኔ ላይ የተልባውን ውሃ አጠለዋለሁ ማለት ነው። Aloe vera ው ላይ የተልባ ውሃ ቆንጆ ነው ጓደኞቼ፣ በጣም አሪፍ ነው።
ጸጉር ጥሩ ያደርጋል። ውስጡ ጥሩ ሚነራሎች አሉት ለጸጉር የሚጠቅሙ። ከዛ ይህንን እንደዚህ ቀላቅለዋለሁ። ሁሉም እዚህ የምታያቸው ነገሮች በሙሉ በጣም የሚጠቅሙ ናቸው ለጸጉር እና አትፍሩ ለመሞከር። እኔ ለጸጉር ጥሩ አይደለም ብዬ ምለው ኬሚካል ነገሮችን ነው። ኬሚካል ነገሮች ብዙ ጸጉሮች ያበላሻሉ፣ damage ያደርጋሉ። Once ደግሞ አንድ ጊዜ ከተበላሸ ጸጉራችሁ መልሶ የድሮውን የመጀመሪያ ጸጉራችሁን ለማግኘት በጣም ከባድ ነው። በጣም ከባድ ነው። መልሶ አይመጣም ጸጉር። ብዙዎቻችሁ ወይ በኬሚካል ወይ በአንዳንድ ነገር ላይ የምትጠቀሙ ሰዎች ካላችሁ ራሱ በጊዜ ከኬሚካል ውስጥ ብትወጡ ጥሩ ነው ብዬ ነው የምመክረው። ምክንያቱም ኬሚካል ብዙ አመታት በተጠቀምንበት ቁጥር የጭንቅላት አጥንትን እስከ መጉዳት ደረጃ የሚደርስ አቅም አለው፣ ብዙ አመት ከተጠቀምነው ማለት ነው። እና ያው ለዛሬ ይዤላችሁ የመጣሁት treatment እጅግ በጣም ይጠቅማል። ጥሩ oil ናቸው ሁሉም። እንደዚህ አድርጋችሁ በቤታችሁ ታስቀምጡና ሁል ጊዜ የሚገዛውን ብቻ ሳይሆን የተፈጥሮ ነገር ጨምራችሁ መጠቀም ጥሩ ነው። አንዴ ካዘጋጃችሁት የሆነች እረፍት ባለቻችሁ ቀን ከዛ በኋላ ያው ስትወጡ የሚያስፈልጋችሁ ነገር ready የተዘጋጀ ስለሆነ በሱ ትጠቀማላችሁ ማለት ነው። እና ያው ቀላቅየዋለሁኝ አሁን aloe vera ውን gel እና ተልባውን አንድ ላይ ቀላቅየዋለሁ። ከዛ ምንድን ነው የማደርገው፣ ያዘጋጀሁት ኮንቴነር አለኝ። ያዘጋጀሁት ለ spray የሚሆን ኮንቴነር አለኝ። ይሄ ነው እና እዚህ ላይ አደርገዋለሁ ሁሉንም። ከዛ ያው ጠዋት ስነሳ ፀጉሬንም ማስያዝኩም freeze አደረኩም ይሄን አድርጌ እሄዳለሁ ማለት ነው። ይሄ እዚህ ውስጥ ይገባል። ይሄ የሩዝ ውሃችን ነው። ሩዝ ውሃ በጣም best ነው፣ ተጠቀሙ። ያልተጠቀማችሁ ካላችሁ ተጠቀሙ፣ ጊዜ አታባክኑ። በጣም ቆንጆ ነው የሩዝ ውሃ በጣም በጣም። እኔ በሚገርማችሁ ገና መጠቀም ስጀምር አንድ ወር እንኳን አልቆየም ፀጉሬ ላይ ለውጥ ሳይ። እና ማትጠቀሙ ካላችሁ ተጠቀሙ። የሩዝ ውሃ በጣም ቆንጆ ነው። ከዛ ደግሞ የተልባ ውሃችንን እንጨምራለን። ይሄ ሁሉ የተለያየ ለፀጉር የሚጠቅም ጥሩ ነገሮች በሙሉ በትክክልም ውጤት ታዩበታላችሁ። ስለዚህ ተጠቀሙበት። ያን ነው እኔ የምመክረው። ምክንያቱም የተፈጥሮ ነገር ደስ ይለኛል። ይሄ የሚበላ የሚጠጣ ነገሮችን ለፀጉር አገልግሎት ማዋል፣ ለፊት ማስክ ማድረግ ምንም አይነት ጉዳት ስለሌላቸው ጥሩ ነው ብዬ ነው የማስበው። ይህንን እንዘጋዋለን። Shake እናደርገዋለን። ሁል ቀን ስንጠቀም እንደዚህ አድርገን ነው shake፣ ምናልባት ከስር የሚቀር ነገር እንዳይኖር እንደዚህ እያደረግን ከዛ ያው spray እያደረግን እንጠቀማለን ማለት ነው እንደዚህ ፀጉራችን ላይ። እና ለዛሬ ይዤላችሁ የመጣሁት ይሄን ነው ጓደኞቼ። በሌላም ጊዜ ጥሩና እጅግ በጣም ይጠቅማሉ የምለውን ነገር ወደ እናንተ ይዤላችሁ እመጣለሁኝ። ሰላም ያገናኘን። መልካም ጊዜ። ሰላም ቆዩኝ። Bye bye። አመሰግናለሁኝ። Bye.
ሰላም፣ እንዴት ናችሁ ጓደኞቼ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ለዛሬ ደግሞ የጸጉር የሚጠቅሙ እቃዎችን ይዤላችሁ መጥቻለሁ። የጸጉር ስራ ባለሙያ ነኝ። እጅግ በጣም ወደው የማከብረው ሙያ ነው። ዛሬ ይዤላችሁ የመጣሁት ከዚህ በፊትም ቃል እንደገባሁት እኔ ተጠቅሜ ለእናንተም ይጠቅማል የምለውን ነገር ብቻ ነው ወደ እናንተ ማደርሰው አልፎ አልፎ። የዛሬ ይዤላችሁ የመጣሁት ጸጉራችሁን frizz የምታደርጉ፣ ቸኩላችሁ ስትወጡ ጸጉራችሁን የምታስይዙ ሰዎች ይህንን ብትጠቀሙ ጥሩ ነው። ጸጉራችሁ በውሃ ወይም በ conditioner ወይም ደግሞ frizz defining የተለያዩ treatment ኦችን በመጠቀም ጸጉራችሁን frizz አድርጋችሁ ስትወጡ ጸጉራችሁ እንዳይሰባበር፣ እንዳይጎዳ፣ ጄል የምትጠቀሙ ስታስይዙ ከፊት ባገኛችሁት ነገር ጸጉራችሁን ለማስተኛት የምትሞክሩ ሰዎች ከፊት ያለውን ጸጉራችሁ እንዲሳሳና እንዲሰባበር ስለሚያደርገው ለዛሬ ይዤላችሁ የመጣሁት ይሄ ያንን የሚረዳ ነው። እና ያው ለዛሬ ይዤ የመጣሁት እዚህ ጋር የምታዩት የተልባ ፍሬ አለ። ይሄ የተልባ ፍሬ ያው ተልባ ሁላችንም የምናውቀው ነው። አገር ቤት የምንጠቀመው አለን። ጸጉራችን frizz እናደርግበታለን። እንዲቀል ጥሩ ነው ለማስያዣ። በዛ ላይ ተልባ አሁን ከሩዝ ቀጥሎ በጣም famous እየሆነ ነው ተልባ ለጸጉር treatment። እና ያው ለሚበላ ያለውን ጥቅም መናገር አልችልም፣ ሁሉም ሰው ስለሚያውቀው። እና ተልባ እጠቀማለሁኝ። ተልባውን እቀቅለዋለሁ ማለት ነው። ይሄ ሩዝ ነው። ሩዝም ያው እንደምታውቁት አሁን በዚህ ሰዓት በጣም ታዋቂ ነው። የሩዝ ውሃ ዓለም ሁሉ ነው የሚጠቀምበት። በ shop center ኦች ሁሉ አሁን የሩዝ ውሃ ለጸጉር እንትን ፈጣን እድገት በሚል በሻምፖ እና በተለያዩ መልኩ እየመጣ ነው ያለው። ሩዙን እጠቀማለሁኝ። መጀመሪያ ሌላው እስከ መግባቴ በፊት ሩዙን እና ተልባውን እንትን እላለሁ። ተልባዬን እጥዳለሁኝ። ሩዜን ደግሞ የማደርገው ምንድን ነው የማደርገው? የፈላ ውሃ እላዩ ላይ ጨምርበትና አቆየዋለሁ። ብቀቅለው ውስጥ ያለው nutrition ይሞትብኛል። ያ እንዲሆን ስለማልፈልግ የፈላ ውሃ አለ አጠገቤ፣ እሱን ጨምራለሁኝ። እሱን ከመጨመሬ በፊት እዚህ ጋር አስቀመጥኩት አለ፣ የብርቱካን ልጣጭ አለ። ይሄን የብርቱካን ልጣጭ የምጠቀመው እዚህ ሩዙ ላይ ነው። ሩዙ ምንድን ነው የማደርገው? እዚህ ላይ አድርግና ሩዙ ላይ ይሄንን አንድ ላይ ዘፈዝፈዋለሁ። አንድ ላይ ዘፈዝፈዋለሁ ማለት ነው። አንድ ላይ ሲዘፈዝፈው ሞቅ ውሃ አድርጌ ምንድን ነው ሩዙ ትንሽ ሽታ ስላለው የሩዙን ሽታ ያጠፋዋል። አንዳንድ ሰዎች essential oil የሚባሉትን እንደ lavender ያሉ ሽታን እንትን የሚሉትን ይጠቀማሉ እና በዛ ፋንታ እኔ orange ኡን ልጣጭ እጠቀማለሁ ማለት ነው። እና አሁን እዚህ ጋር ምንድን ነው የማደርገው? የሞቀ ውሃ አለኝ። ይህንን የሞቀ ውሃ እዚህ ላይ ጨምረዋለሁ። ከዛ እንደዚህ አድርጌ ሌሎቹን እስካዘጋጅ ድረስ ይሄን አስቀምጠዋለሁ ማለት ነው። ከዛ ምንድን ነው የማደርገው? ይሄን ተልባዬን እጥደዋለሁ ሌሎቹን እስካስተካክል ድረስ። ይሄ ጓደኞቼ እዚህ ጋር ለተልባ የተዘጋጀ እያፈላሁት ያለው ውሃ አለ። ተልባዬን እዚህ ላይ ጨምራለሁኝ። ይሄ ተልባው እስኪፈላና ውስጡ ያለው ነገር ንጥረ ነገር እስኪወጣልኝ ድረስ ወደ ዘይቴ መለስና እንዴት አድርጌ የቀሩትን ዘይቶች እንዴት እንደማዘጋጅ አሳያችኋለሁ ማለት ነው። ከዛ ይሄ ተልባው እየፈላና እየበሰለ ይቆየናል ማለት ነው። ይኸው አሁን ተልባዬን ጥጄ ተመልሻለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄ cinnamon oil ነው፣ የቀረፋ ዘይት ነው እና ይሄ በጣም ቆንጆ ነው። Cinnamon በነገራችን ላይ አሁን በማሳያችሁ ብቻ ሳይሆን ዱቄቱ ለሻይ ስታዘጋጁ፣ ቤት ውስጥ ለአንዳንድ ነገር ቅመም ስታዘጋጁ ዱቄቱን ሻምፖ conditioner ኣችሁ ላይ ራሱ ሻምፖ ላይ በተለይ እየጨመራችሁ ጸጉራችሁን ለምን ስታሹት በሻምፖ በዛ ቆዳችሁ ውስጥ የመግባት አጋጣሚ ስለሚኖረው የዚህን የቀረፋውን ዱቄት ሻምፖችሁ ላይ ጨምራችሁ መታጠብ ልመዱ ጓደኞቼ። እና ይሄው እዚህ ጋር እንደምታዩት የእሱ ዘይት ነው፣ የ cinnamon ዘይት ነው። ይሄንን እንዴት አድርጌ ከሌሎች ጋር አዋህጄ እንደምጠቀም አሳያችኋለሁ። እዚህ ጋር የምታዩት aloe vera ነው። እኔ በጣም ነው የምወደው aloe vera፣ በጣም ቆንጆ ነው። ለብዙ ነገር፣ ለፊት ይሆናል፣ ለጸጉር ይሆናል። በፈለጋችሁት ነገር እያደረጋችሁ መጠቀም ትችላላችሁ የተፈጥሮውን። ዛሬ ደግሞ ይዤላችሁ የመጣሁት ይሄኛውን ለምንድን ነው ይሄኛውን የመረጥኩት? ከተፈጥሮ ይልቅ የምሰራው ዘይት ቀላቅዬ የማስቀምጠው የሚቀመጥ ነው። የሚቀመጥ ዘይት ደግሞ ይሄ የተፈጥሮን ስታደርጉት የተፈጥሮ የመሽተት ባህሪ ያለው፣ ይሄኛው ግን preservative ይሄ ማቆያ ስለሚያደርጉበት ማቆያው እንዳይሸት ያደርገዋል ማለት ነው። ስለዚህ ይሄንን ነው የምጠቀመው። ይሄ ጓደኞቼ ይሄን ከሌሎቹ ጋር እየቀላቀልኩኝ አንደኛ የ jelly አይነት ባህሪ ስላለው ጸጉራችሁን ያስተኛላችኋል። Frizz ም ስታደርጉ frizz ኡ curly ውን ወደ ታች ይዘዋል። ይሄን ነው የምጠቀመው። ከዛ የሚቀጥለው ደግሞ placenta ነው። Placenta ብዙዎቻችን አገር ቤት የምናውቀዋለን፣ ኢትዮጵያ የምናውቀዋለን። ይህ placenta ቫይታሚን ነው፣ የጸጉር ቫይታሚን ነው የምንለው ብዙ ጊዜ የጸጉር ቫይታሚን ነው። ጸጉር ቤት ስትመጡ ጸጉራችሁን ከታጠባችሁ በኋላ፣ ንጹህ ጸጉር ከሆነ በኋላ ጸጉራችሁ ላይ አንዷን ጠርሙስ ወይ ሁለቱን ሰው እንደፈለገው ይሰበርና እንደዚህ ማለት ነው ጸጉራችሁ ላይ ቆዳ ቆዳውን ይቀባል። ይሄ ቫይታሚን ነው። ይሄም placenta ነው እና ይሄንን የማደርገው ስንት ነው መሰላችሁ? ይሄንን ሁለት ፍሬ እጠቀማለሁኝ። ለዛሬ የማሳያችሁ oil ይሄን ሁለት እጠቀማለሁኝ ከሌሎቹ ዘይቶች ጋር በመቀላቀል ማለት ነው። ከዛ አሁን ቀጥዬ የማደርገው ምንድን ነው መሰላችሁ? እዚች ጋር ትንሽዬ ኮንቴነር አለችኝ እቺ። ምክንያቱም ይሄ placenta ው ስትሰብሩትና እንትኑ ከውስጡ ያለውን ፈሳሽ ስታወጡት በጣም ከባድ ነው፣ ትንሽ ስለሚያስቸግር ለማፍሰስ። ጸጉር ላይ ሲሆን ግን እንደዚህ እንደዚህ እያደረግን እየረጨን ነው ውስጥ ቆዳ ላይ የምንቀባው። ግን ይሄን አሁን እኔ የማደርገው በኮንቴነር ላይ ነው። ለምን የ spray container አለኝ እዛ ላይ ለማስገባት በዚህ በራሱ ስለሚከብደኝ ማለት ነው። ከዛ ምንድን ነው የማደርገው እዚህ ጋር ከመስበሬ በፊት shake አደርገዋለሁ። እንደዚህ shake ታደርጉታላችሁ በደንብ። ከዛችን placenta ትሰብሩና ሰብሩታላችሁ ጫፉን። ከዛ እዚህ ኮንቴነሩ ላይ እንደዚህ እያደረጋችሁ እንዲወርድ ታደርጉታላችሁ። አለበለዛ ኮንቴነሩ ላይ ለማስገባት spray container ኡ ላይ በጣም ከባድ ነው፣ አይመችም። እንደዚህ ታረጉትና ሁሉንም ታወጣችሁት በኋላ ሁለቱንም ሌሎቹን ዘይቶች በመቀላቀል አንድ ላይ ያዘጋጀነውን ተልባውንም የሩዝ ውሃውንም አንድ ላይ በመቀላቀል ሁሉንም በአንድ ኮንቲነር እናስቀምጣቸዋለን ማለት ነው። እና ጓደኞቼ እባካችሁ ብዙ ጊዜ ጸጉራችን ካለቀ በኋላ፣ ከተጎዳ በኋላ ነው የጸጉራችን ማለቅ የጸጉራችን መጎዳት ትዝ የሚለንና ያ እንዳይሆን አስቀድመን ጸጉራችንን እንጠብቀው። እውነቴን ነው የምነግራችሁ። ይሄ oil አንዴ ካዘጋጃችሁት በዛ አድርጋችሁ ብዙ ጊዜ መጠቀም እንትኑ አላችሁ፣ እድሉ አላችሁ። እና አንድ ጊዜ ፈላልጋችሁ ይሄንን placenta ውን ምናልባት አበሻ store ታገኙታላችሁ። አንዳንድ shop ኦችም አሉ፣ ግን እኛ ሀገር እንደለመድናቸው እንደተጠቀምናቸው አይደሉም። በተለይ ስትሩትራ የሚባለው product ካስታወሳችሁት ሀገር ቤትም ነበር። በብዛት ሀገር ቤት ነው እኔ የማውቀው። እጅግ በጣም ሁሉ ነገሩ ቆንጆ ነው። Placenta ው ራሱ በፍጥነት ነው ውጤት የምታዩበት ጸጉራችሁ ላይ። እና አንደኛውንም ደግመን እዚህ ውስጥ እናደርጋለን። እና እነኝን በመቀላቀል ጸጉራችሁ ሳይሰባበር ሳይጎዳ በፊት በ spray container አድርጋችሁ በማስቀመጥ በያስያዛችሁ ጊዜ ብቻ አይደለም፣ ሁል ጊዜ ጠዋት ተነስታችሁ ጸጉራችሁን ስትነካኩ ወይ style ልታደርጉ ስትሉ ስትሞክሩ ምንድን ነው የምታደርጉት? ይሄንን እንደ spray በቃ ጸጉራችሁ ላይ ሙሉን spray አድርጋችሁ ከቆዳችሁም ከጫፉ ላይም ጸጉራችሁ ማሳጅ ማድረግ። በቃ እያንዳንዷ ነገር እመኑኝ እዚህ ውስጥ ያለው በሙሉ በጣም የሚጠቅም ነው ለጸጉራችሁ። ስለዚህ ጸጉራችሁን በጣም ጥሩ አድርጋችሁ ነው look after የምታደርጉት፣ እያተዋባችሁበትም የፈለጋችሁትን style እያደረጋችሁ ከዛ በኋላ ጸጉራችሁን ሳይጎዳባችሁ ማለት ነው። እና ይሄን እናደርጋለን። አሁን ምንድን ነው የማደርገው? ይሄኛውን ይሄን የ cinnamon oil ኡን በክዳኑ በራሱ ሁለት አደርግበታለሁ።
ሁለት፣ ከፈለጋችሁ more መጠቀም ይቻላል። ግን ሁሉ ነገር ልክ የሆነ ከምታደርጉት ከእያንዳንዱ ነገር ጋር match ማድረግ አለበት ሁሉም ነገር። ይሄ እንደዚህ ያደርጋለሁኝ። ከዛ ምንድን ነው የማደርገው? የሩዝ ውሃዬን አመጣለሁ። ይሄ ለሩዝ ውሃዬ ያዘጋጀሁት ኮንቴነር ነው። ይሄ ሩዜ እዚህ ጋር ይታያችኋል። ይሄው እዚህ ጋር በሞቀ ውሃ ተዘፍዝፎ ተቀምጧል ከ orange ጋር። ከዛ ትንሽ እንደዚህ እንደ ውሃ አድርገዋለሁ። ተወሰነ ቆይቷል። በነገራችን ላይ እኔ ሩዝ ውሃ አይጠፋም፣ ሁልጊዜ አለኝ እና አስቀምጣለሁኝ እንደዚህ አድርጌ፣ ለእኔም ቤት ውስጥ ላለ ነው ለሁላችንም ስለምንጠቀምበት። አሁን ጥሩ ነው። Orange ኡ ራሱ ሽታው መጥቷል፣ እየሸተተ ነው ያለው። እና ያው ጓደኞቼ ሁሉ ነገር ዝግጁ ነው። እዚህ ጋር አሁን ተልባዬ እስኪል እየተፈላ ነው ያለው። ምክንያቱም ተልባው በደንብ ከውስጡ ያለው ንጥረ ነገር ውሃው ላይ እንዲቀርልኝ ስለምፈልግ፣ ደግሞ ሲንተከተክ ታውቃላችሁ ወፍራም ይሆናል ተልባውና ያንን ስለምፈልግ ተልባዬ እስካሁን እየተዘጋጀ ነው። ይሄ ነገር ይሄ placenta ሳሎን ስትጠቀሙት አንዳንዴ የመባከን ባህሪ ያለው፣ ምክንያቱም ፀጉር ላይ drop ሲደረግ አንዳንዴ ከፀጉራችን ይወርዳል። በዚህ መልኩ መጠቀም የፈለግኩት ምንድን ነው፣ ሁል ጊዜ እንድንጠቀመው ነው። አንድ ጊዜ እንደዚህ ብታዘጋጁት ቢያንስ አንድ ሳምንት በየቀኑ ሁሉ ፀጉራችሁን ካልተሰራችሁ ልትጠቀሙበት ትችላላችሁ። Spray እያደረጋችሁ ከዛም በላይ ልትጠቀሙት ትችላላችሁ። ምክንያቱም የሩዝ ውሃ ጨምርበታለሁ። ሩዝ ውሃ ሳትታጠቡ ከተጠቀማችሁት፣ ቢያንስ በሳምንት ብትታጠቡት ፀጉራችሁን እስከ ሳምንት ራሳችሁ ፀጉራችሁ ላይ ከቆየ እመኑኝ በጣም በፈጣን ነው ውጤት የምታዩበት የሩዝ ውሃ ማለት ነው። ስለዚህ ይሄም ከሩዝ ውሃ ጋር ቀላቅዬ ፀጉራችን ላይ ቢያንስ ብዙ ቀን እንዲቀመጥ ስለፈለግኩ ነው በዚህ መልኩ ማዘጋጀት የፈለግኩት placenta ው ማለት ነው። አሁን ሩዛችን እንትን ብሏል። በፈላ ውሃ ውስጥ ነው የተዘፈዘፈው። የ orange ኡም ሽታ መጥቷል። ምክንያቱም orange ኡ በቃ የሩዙን ሽታ አጥፍቶታል ማለት ነው። እና አሁን ምነው ማረገው እዚች ኮንቴነሯ ላይ ይሄን አጠለዋለሁ። በቃ ይሄ እንደዚህ ካጠለልኩኝ በኋላ ቀጥሎ ማመጣው ምንድን ነው መሰላችሁ? የተልባ ውሃ ይዤ እመጣለሁ ማለት ነው። ከዛ የተልባ ውሃውን አምጥቼ ምንድን ነው የማደርገው? ይሄ ጄሉ፣ aloe vera gel ኡ ትንሽ ወፈር ማለት ባህሪ ስላለው በተልባው ውሃ ሙቀት ትንሽ ቀለጥ እንዲል እዛ ላይ ጨምረውና እንትን እለዋለሁ ማለት ነው፣ አዋህደዋለሁ። ከዛ ሁሉንም አንድ ላይ ሰብስቤ በአንድ ኮንቴነር ላይ አደርጋቸዋለሁ ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? ያው spray እያደረጋችሁ ጸጉራችሁን አንደኛ ለማስያዝ ይጠቅማችኋል። ሁለተኛ ነገር ደግሞ ውስጡ ያለው ንጥረ ነገር ለጸጉራችሁ የሚጠቅም ስለሆነ በዛም ጸጉራችሁ የተጠቀማችሁ ጸጉራችሁንም እያስዋባችሁ እንደፈለጋችሁ ታደርጉታላችሁ ማለት ነው። የሚቀጥለውን ተልባይን ይዤ ልምጣና ከዛ ከተልባው ጋር አሳያችኋለሁ ማለት ነው። አዎ ይኸው ጓደኞቼ ወደ ተልባዬ ተመልሻለሁ። ተልባዬ እየፈላ ነው። አሁን ጥሩ እየሆነ ወፍራም እየሆነልኝ ነው ያለው። አሁን በመቀጠል ተልባዬን ወስጄ አጠልና ትኩሱን ተልባ ላይ olive ን ጨምሬ፣ aloe vera ውን ማለት sorry፣ ጨምርና ከዛ በኋላ ያለውን ነገር እንዴት አድርጌ እንደምቀላቅለው አሳያችኋለሁ። ወደሚቀጥለው እንሄዳለን። ይኸው ጓደኞቼ የተልባ ውሃዬን ይዤ መጥቻለሁኝ። የፈላው መጀመሪያ የተልባ ውሃው የፈላ ስለሆነ ይሄን jelly ውን እንዲያቀልጥልኝ ስለምፈልግ እዚህ ጋር ጨምረዋለሁ። ከዛ እሱን ከጨመርኩ በኋላ የፈላውን የተልባ ውሃውን እላዩ ላይ ያጠለዋለሁ ማለት ነው። አዎ ይቅርታ። አሁን በቃ ይኸው እዚህ እንትኔ ላይ የተልባውን ውሃ አጠለዋለሁ ማለት ነው። Aloe vera ው ላይ የተልባ ውሃ ቆንጆ ነው ጓደኞቼ፣ በጣም አሪፍ ነው።
ጸጉር ጥሩ ያደርጋል። ውስጡ ጥሩ ሚነራሎች አሉት ለጸጉር የሚጠቅሙ። ከዛ ይህንን እንደዚህ ቀላቅለዋለሁ። ሁሉም እዚህ የምታያቸው ነገሮች በሙሉ በጣም የሚጠቅሙ ናቸው ለጸጉር እና አትፍሩ ለመሞከር። እኔ ለጸጉር ጥሩ አይደለም ብዬ ምለው ኬሚካል ነገሮችን ነው። ኬሚካል ነገሮች ብዙ ጸጉሮች ያበላሻሉ፣ damage ያደርጋሉ። Once ደግሞ አንድ ጊዜ ከተበላሸ ጸጉራችሁ መልሶ የድሮውን የመጀመሪያ ጸጉራችሁን ለማግኘት በጣም ከባድ ነው። በጣም ከባድ ነው። መልሶ አይመጣም ጸጉር። ብዙዎቻችሁ ወይ በኬሚካል ወይ በአንዳንድ ነገር ላይ የምትጠቀሙ ሰዎች ካላችሁ ራሱ በጊዜ ከኬሚካል ውስጥ ብትወጡ ጥሩ ነው ብዬ ነው የምመክረው። ምክንያቱም ኬሚካል ብዙ አመታት በተጠቀምንበት ቁጥር የጭንቅላት አጥንትን እስከ መጉዳት ደረጃ የሚደርስ አቅም አለው፣ ብዙ አመት ከተጠቀምነው ማለት ነው። እና ያው ለዛሬ ይዤላችሁ የመጣሁት treatment እጅግ በጣም ይጠቅማል። ጥሩ oil ናቸው ሁሉም። እንደዚህ አድርጋችሁ በቤታችሁ ታስቀምጡና ሁል ጊዜ የሚገዛውን ብቻ ሳይሆን የተፈጥሮ ነገር ጨምራችሁ መጠቀም ጥሩ ነው። አንዴ ካዘጋጃችሁት የሆነች እረፍት ባለቻችሁ ቀን ከዛ በኋላ ያው ስትወጡ የሚያስፈልጋችሁ ነገር ready የተዘጋጀ ስለሆነ በሱ ትጠቀማላችሁ ማለት ነው። እና ያው ቀላቅየዋለሁኝ አሁን aloe vera ውን gel እና ተልባውን አንድ ላይ ቀላቅየዋለሁ። ከዛ ምንድን ነው የማደርገው፣ ያዘጋጀሁት ኮንቴነር አለኝ። ያዘጋጀሁት ለ spray የሚሆን ኮንቴነር አለኝ። ይሄ ነው፣ ይሄ ነው እና እዚህ ላይ አደርገዋለሁ ሁሉንም። ከዛ ያው ጠዋት ስነሳ ፀጉሬንም ማስያዝኩም freeze አደረኩም ይሄን አድርጌ እሄዳለሁ ማለት ነው። ይሄ እዚህ ውስጥ ይገባል። ይሄ የሩዝ ውሃችን ነው። ሩዝ ውሃ በጣም best ነው፣ ተጠቀሙ። ያልተጠቀማችሁ ካላችሁ ተጠቀሙ፣ ጊዜ አታባክኑ። በጣም ቆንጆ ነው የሩዝ ውሃ በጣም በጣም። እኔ በሚገርማችሁ ገና መጠቀም ስጀምር አንድ ወር እንኳን አልቆየም ፀጉሬ ላይ ለውጥ ሳይ። እና ማትጠቀሙ ካላችሁ ተጠቀሙ። የሩዝ ውሃ በጣም ቆንጆ ነው። ከዛ ደግሞ የተልባ ውሃችንን እንጨምራለን። ይሄ ሁሉ የተለያየ ለፀጉር የሚጠቅም ጥሩ ነገሮች በሙሉ በትክክልም ውጤት ታዩበታላችሁ። ስለዚህ ተጠቀሙበት። ያን ነው እኔ የምመክረው። ምክንያቱም የተፈጥሮ ነገር ደስ ይለኛል። ይሄ የሚበላ የሚጠጣ ነገሮችን ለፀጉር አገልግሎት ማዋል፣ ለፊት ማስክ ማድረግ ምንም አይነት ጉዳት ስለሌላቸው ጥሩ ነው ብዬ ነው የማስበው። ይህንን እንዘጋዋለን። Shake እናደርገዋለን። ሁል ቀን ስንጠቀም እንደዚህ አድርገን ነው shake፣ ምናልባት ከስር የሚቀር ነገር እንዳይኖር እንደዚህ እያደረግን ከዛ ያው spray እያደረግን እንጠቀማለን ማለት ነው እንደዚህ ፀጉራችን ላይ። እና ለዛሬ ይዤላችሁ የመጣሁት ይሄን ነው ጓደኞቼ። በሌላም ጊዜ ጥሩና እጅግ በጣም ይጠቅማሉ የምለውን ነገር ወደ እናንተ ይዤላችሁ እመጣለሁኝ። ሰላም ያገናኘን። መልካም ጊዜ። ሰላም ቆዩኝ። Bye bye። አመሰግናለሁኝ። Bye።